እሺ ተረኛ አቡሽ። አረፍ በል እስኪ። እሺ አቡሽ እንዴት ነህ?
ሰላም።
ሰላም ነው?
አለን ሰላም።
እስቲ ምንድን ነው የሚሰማ ነገር ለእኔ አስረዳ እስቲ።
የሚሰማኝ አሁን አንተ የምታወራው ይሰማኛል።
የኔ ድምፅ?
አዎ።
ሌላ ከድምፅ ውጭ የሚሰማ ነገር?
ይሄ እስክሪብቶን ጠቅጠቅ የምታደርገው ይሰማኛል።
እሺ ከእስክሪብቶ ውጭ ሌላ ምን ይሰማል?
ከዚህ በፊት እግሬን አመመኝ ስል እዛኛ ሰፈር ያለው ሐኪም ይህን ጠጣ ብሎ ሰጠኝ። እግሬን ዝም ብሎ ይደነዝዘኛል። ይህንን ጠጣ ብሎ ሰጠኝ።
ይሄ እኮ ለመራስማስ የሚሰጥ መድኃኒት ነው።
እሱ እኮ እግሬን አመመኝ ሲል ይሄንን ጠጣና
ከሆነ ልብ ይሄ ለአንዳንድ ባለሙያ ስለ ምግባር ሙሉ የሆኑ ባለሙያዎች የሚያጠፉት ጥፋት ነው። አሁን ያንተ ይሄ የመራስማስ በሽታ የሚታዘዝ አንቲባዮቲክ የተባለ መድኃኒት ነው። ገብቷል?
ማራስማስ?
ማራስማስ።
ለምርመሰመስ።
ምርመስማስ አይደለም፣ ማራስማስ ነው። ስለዚህ ይሄ አንቲባዮቲክ ይባላል። አንቲባዮቲክ ነው። ይሄ ለብዙ አይነት ይውላል። ግን አሁን ሙያ ስህተት ስለሆነ ሕክምና ሙያ ላይ ደግሞ በጣም ጥንቃቄና አስጠንቃቄ ያስፈልጋል። አሁን ማጥቃት ማጠቃት እንደሚባለው ማለት ነው። ተረዳ? አንድ ሊያጠቃ የሚፈልግ ሰው ስታጠቃው ያለው ስሜት እንደማለት ነው። ስለዚህ ይሄ ማራስማስ በሽታ የታዘዘ ክኒን ነው።
የሚርመሰመስ።
ስለዚህ አሁን እኛ ጋር ደግሞ መርጠህ ስለመጣ ጥሩ ነው። እዚህ አሪፍ ሕክምና እንሰጣለን።
አዎ፣ እዚህ እግሬን ዝም ብሎ ይደነዝዘኛል። እግሬን ሲደነዝዘኝ ያስለኛል። እዚህ ታች ይደነዝዘኛል፣ እላይ ያስለኛል።
ታች ሲደነዝዝ እዚህ ላይ ያስላል። በሽታው ባህሪ ነው። ይሄ ስባት ይባላል። ስባት ስባት ነው። ይሄ Heart beat ይባላል።
ስባት ነው።
Heart beat በሌላኛው ቋንቋው ማለት ነው። Heart beat ነው። ገብቶሃል? ስለዚህ ይስባል ማለት እይታ ላይ ሰው ስታይ አንድ ሰው እንዴት አድርጎ እንደ ስንት ያደርጋል እንትን?
ማለትም አሁን ዶክተር እንዳሉት ከስር ይስባል፣ ከላይ ያስባል።
በነገራችን ላይ ስትል check mic የምትል ትመስላለህ። በሽታና ማጽናናት።
ማለትም እዚህ እግሬን የሚደነዝዘኝ ሰልፉ ነው። ሰልፍ ሸዋ ዳቦ ሰልፍ ነው። አንበሳ ሰልፍ ነው። ባስ ታክሲ ተራ ሰልፍ ነው። እኔ አይደለም ያልኩት፣ እዛ እኛ ሰፈር ያለው ሐኪም ይህንን የሰጠኝ ነው።
ይሄ ሁሉ እኚህ ሁሉ በሽታ አዳዲስ ናቸው።
ሰልፍ እኮ ነው እግሬን
ሸዋ ዳቦ ሰልፍ በሽታው በጣም አስከፊ በሽታ ነው። ታክሲ ተራም ሰልፍ በሽታው አስከፊ ነው። ከየት ይመጣል መሰለህ? ከጽንሰ ሀሳብ ይመጣል።
አዎ፣ እሱ አለኝ እኮ ይሄንን ጠጣ ብሎ የሰጠኝ ሐኪም እግሬን ይጠዘጥዘኛል ስለው ይሄ ሰልፍ የሚባል በሽታ ነው አለ። ምንድነው ሰልፉ ስል ሸዋ ዳቦ ትሰለፋለህ አለኝ። አዎ አልኩት። ታክሲ ተራ ትሰለፋለህ? አዎ አለኝ። ማብራት ኃይል ትሰለፋለህ? ካርድ
እሺ፣ አሁን ጥሩ ሕክምና ነው የምንሰጠው። አሁን ጥሩ ሕክምና ያስፈልጋል። ህመም ምርመራ አሁን የምጠይቅህ ነገር በግልጽ አሁን just focus focus ገብቶሃል። አሁን ከእኔ ጋር focus ያድርግ አንተ። ሌላ አሁን ለምሳሌ አዳዲስ ባህሪ ያላቸው የሚደበቁ፣ አሁን የሚደበቁ ታውቃለህ? የሚደበቁ ታውቃለህ?
ማለት ከሰልፉ
ሰልፍ ላይ ነው እንደተወለድክ ምንድን ነው ሰልፍ ሰልፍ ያበል? በእርግጥ በሽታው ባህሪ ነው አውቃለሁ። እሱ ግን አሁን የምጠይቀው ነገር በስርዓት ትመልሳለህ። ለሕክምና ስህተት እንዳትጋለጥ ገብቶሃል? አሁን ያው አንድ ሰው ለምሳሌ አንድ ሰው ሲታይ ስንት ሰው ይሆንብሃል?
አንድ ሰው ሳይ የማውቀውንም አላውቀው፣ ማውቀውንም አላውቀው።
እንትና ታውቃለህ እኮ አላልኩም። አንድ ሰው ሲታይ ስንት ሰው አድርጎ ያሳያል?
በምንድን ነው? በመነጽር?
አይ፣ በኮፍያ። ትቀልዳለህ እንዳንተ። እዚህ ጋር ቁጭ ያልኩት እኮ ሊረዳ ነው። ደነዝ ሕክምና ባለሙያ የሕክምና ሐኪም።
ግን ታማሚ ደነዝ ይባላል?
No, no.
ደነዝ እኮ አይባልም ታማሚ። ታማሚ እኮ ከተሰደበ የማይቀር ደህና ስድብ ነው መሰደብ ያለበት። በሽተኛ ነው የሚባለው ታማሚ፣ ደነዝ አይባልም።
በእንደዚህ በራስህ አፍ በላ። እኔ ዶክተር
በፍጹም ግን ደነዝ አይባልም። እሺ፣ በሽተኛ ነው ታማሚ የሚባለው።
ቆይ እሺ፣ አሁን እሺ፣ አሁን በቃ። የማን ዘፈን ይመቻል? የማን ዘፈን ይመቻል?
ዶክተር ስቱዲዮ ነው እንደ ዘፈን ስቱዲዮ ሙዚቃ ለማውጣት ነው እንደመጣሁት ነው።
ትሰማለህ? ዶክተር ፊት አትሞጭሞጭ፣ ስርዓት ይዘህ ታክመህ ለመሄድ አይደለም እንደመጣ።
ታዲያ በትክክል ምታ እንጂ ከመታ አይቀር ሀይ።
ሰፈር መንደር ውስጥ የለመድከው ወሬ እዚህ አትላፍልፍ። እኛ የሕክምና ባለሙያዎች በሽተኛ የመንከባከብ ግዴታ አለብን።
አንተ ቆይ የሐኪም ቤት መርማሪ ነው ወይስ ፖሊስ መርማሪ ነህ እንደዚህ የምትመታው እኔን? ሀይ።
እሺ ቀና በል እስቲ። ቆይ ቀስ በል። ቆይ ቆይ፣ አሁን ያስነጠስከው አፍንጫ ታጸዳም እንደ ቆሻሻ ቆሻሻ ነህ አንተ፣ በእናትህ አፍንጫ ታጸዳም። እሺ። እኔ የምልህ ጆሮ ውስጥ ሰባት አይነት ቆሻሻ ኩርም ቆሻሻ አለ። እንትን ምንድን ነው ጆሮ ቆሻሻ ምንድን ነው ስሙ?
ኩክ።
ኮክ፣ ሰባት አይነት color ያለው ኮክ ያለ ምንድን ነው? ህዝቡ አንተ ውስጥ ነው የሚጠቀሙት የሚያራግፉት?
ዶክተር ግን
እስቲ ተው፣ ያዝ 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 እጁ። አንተ እረፍ፣ ባለጌ ነው እንደ እረፍ።
አንተ ፖሊስ መርማሪ ነህ እንደ ሀይ?
እንካሽ ያዝ ያዝ፣ አይ ያዘው ያዘው። ይገርማል። አቡሽ፣ ያው የሕክምና ሙያ ላይ ረጅም ዓመት ከማገልገል የተነሳ ብዙ በሽተኛ አውቃለሁ። አንተ ግን ጥሩ በቃ ጥሩ ከሚባሉት በሽተኛ ሙጤ ነህ። ስለዚህ አሁን ሰገራ ትሰጣለህ። ሰገራ ትሰጣለህ።
እግሬን እኮ ነው የሚደነዝዘኝ። ሰገራ ጋር ምን ያገናኘዋል? አሁን ለምንድን ነው የሚገናኘው?
እንዴት ያገናኝ ነው? ሰገራ በየት በኩል የሚያልፈው?
በዚህ ነው እንጂ ታዲያ በዚህ ነው እንደ ሰገራ የሚያልፈው?
ኧረ እባክህ ምን ላይ ተቀምጠህ ነው የምታሳልፈው?
እግር ላይ ነው።
እና ተቀምጠህ በእግሬ ራሱ የቻለ ማለት እንትን ብያለሁ ቅድም የስበት ችግር ነው።
ከዚህ በፊትም ሌላ ሐኪም ቤት ሄጄ እንደዚህ ሆዴን አመመኝ ሲል መነጽር አዘዙልኝ። ለምንድን ነው መነጽር የምታዙ ሲል የምትበላውን ምግብ እያየ ብላ አላሉ። አሁን ደግሞ እዚህ ደግሞ እግሬን ደነዘዘኝ ሲል ሰገራ ተመረመር። አይ ነገሩ እንዴት ነው? ቆይ።
ትሰማለህ አይደለም?
ደግሞ ስለ ሰምቻለሁ፣ ስለ እርሶ እኮ ሰምቻለሁ። በጣም በዛ። አሁን በጣም ነው የበዛው። በዛ እኮ።
እሺ እንካ።
ምንም የምወስደው ነገር የለም። በቃ ከዚህ በፊትም የሆነን ሰውዬ ሰምቻለሁ፣ ስለ እርሶ ሰምቻለሁ። ማደንዘዣ ወጋለሁ ብሎ ሬሳ ማድረቂያ ወቅቶ የገደሉት እርሶ ነው ታዲያ። እኔ ነኝ እንጂ ያመመኝ እዚህ እርሶ ጋር መጣሁት።
ማመሙማ ካመምክ በቃ ሂድ። ግን ሰገራና ሽንቱ እንዳትረሳ፣ ደምም ስጥ። ስንት አይነት በሽተኛ አለ። ቤቲ፣ ተረኛ ቤቲ።
አቤት።
አረፍ በይ። እሺ ቤቲ፣ እንዴት ነሽ? ሰላም ነው? እንዴት ነው የሚያደርግሽ?
በጣም ከፍተኛ ራስ ምታት ነው ያለብኝ።
አ?
በጣም ከፍተኛ ራስ ምታት ነው የሚያመኝ። አይኔን መግለጥ ራሱ ነው የሚያቅተኝ።
አይን መግለጥ የሚያቅተኝ?
አዎ።
Okay። ከዛ ሌላ ተጨማሪ ምንድን ነው? ሌላ sense ምንድን ነው ያለው? ማለት ጣዕሙ እንዴት ነው?
የምኑ ጣዕም?
የበሽታው ጣዕም ነው።
አልቀመስኩትም። ምንድን ምግብ ነው እንዴ ጣዕሙ?
እንዴት ነው የምታስረጅኝ? እንደ እኔ እኮ ፍቱን ሊሆንልሽ ነው፣ ፍቱን መድኃኒት ለመስጠት ነው አይደለም እንዴ?
በጣም ኃይለኛ ራስ ምታት ነው ያመመኝ። በጣም ውይ፣ ነገር ካላችሁ ራሱ።
ኃይለኛ ስትይ ኃይለኛ ስትይ አሁን ለምሳሌ የአንበሳ ባህሪ ነው።
ያዞረኛል፣ ሊጥለኝ ነው።
እሺ ያዞረኛል ስትይ አሁን እንደ ጠጣ ሰው ማለት ያረቄ የጠጣ ነው፣ ውስኪ የጠጣ ነው፣ ጠጅ የጠጣ ነው፣ ጠላ የጠጣ ነው። ከየትኛው ስሜት የሚመደብ ኃይለኝነት ነው?
እኔ መጠጡን አላውቅም፣ ግን ብቻ ያዞረኛል። በቃ
ያዞረኛል በቃ።
ሊደፋኝ ሊደፋኝ ነው የሚደርሰው።
ካዞረሽማ መድፋቱ ማይቀር እኮ ነው። አሁን በስነ ስርዓት ብታስረጂ መፍትሄ እንዳይደፋሽ ለማድረግ ነው። እኔ
ይኸው በዚህ ጎን እንዲህ አንዳንድ ጊዜ እንደዚህ ከፍሎ እንደዚህ ያመኛል። እንዲህ እኔን እንደዚህ ይዞ ማለት ነው።
ከፍሎ? ከፍሎ ያምሻል።
አንዳንድ ጊዜ ደግሞ በዚህ በጎን ይሆናል። ዛሬ ግን እንደዚህ ሁለቱም።
እኔ የምልሽ ከፍሎ ያመኛል ነው ያልሽው?
አዎ አንዳንዴ፣ ሁሌ
እንደ ከፍሎ እኮ የሚያም በሽታ እዚህ ምድር ላይ እድለኛ ነሽ እኮ። ከፍሎ ካመመሽ
ብር እኮ አይደለም የሚከፍለኝ።
እንዴ አሁን ራስሽ አንድ በአንደበትሽ ያልሽው ከፍሎ ያመኛል ያልሽው።
እንዲህ በዚህ ጎኔን አዎ።
በሶ ጎንሽ።
ከዛ ደግሞ አንዳንድ ጊዜ በዚህ ጋር ይሆናል። ዛሬ ግን እንዲህ ሁለቱንም ነው ያዘኝ።
እሺ እንትስ ምንድን ነው? ቀሚስሽ ያውልቅ። ቀሚስሽ ያውልቅ፣ መርፌ ልሰጥሽ ነው።
ይሄን መርፌ፣ እኔ መርፌ አልፈልግም። ኪኒን ካለ ወይ ኪኒን ስጠኝ እንጂ እኔ መርፌ እኔ መርፌ አልፈልግም።
መርፌ ነው የሚያስፈልግሽ።
እኔ መርፌ አልወድም።
ዙሪ እስቲ ዙሪ፣ ቁሚ ቁሚ እስቲ ዙሪ ዙሪ።
ወዴት?
ወደዛ ወደ ምዕራብ ዙሪያ ወደ እኔ ነው እንዴ? ወይ መስማማት። በይ ቁጭ በይ።
ምን ነው?
ቁጭ በይ ቁጭ በይ። አሁን እኔ መርፌ ወጋለሁ ብዬ ነበር።
ይህን መርፌ፣ እኔ መርፌ አልፈልግም።
ባትፈልግም እኔም አልወጋሽም እንጂ። አንደኛ መርፌ ቦታ ምን ፈልጓ አጥንት አይወጋም። በእኛ ሕክምና ስንማር አጥንት መርፌ አንወጋም።
ተመስገን ተመስገን። ሲጀምርም እኔ መርፌ አልወድም። መርፌ በጣም ነው የምፈራው።
መርፌ እንኳን አልወዳልሽም። መርፌ ራሱ አንቺ አይወድም እንጂ መርፌ እኮ የሚወደው ሰው አለ። ለይቶ ማለት ራሱ ሲወጋ taste አለው። መርፌ ራሱ ደስ ብሎት መዋጋ ስጋ አለ፣ እየደበረ መዋጋ ስጋ አለ። አሁን አንቺ ፈጽሞ አይወደሽም። አዎ አጥንት ያንወጋማ።
ተመስገን ተመካክረን ነው።
ስለዚህ እኛ እዚህ ሕክምና ደረጃ ላይ እንደዚህ አይነት አሁን የአጥንት specialist የለንም።
እኔ እኮ ራሴ የሚያመመኝ የምን አጥንት ጋር
አጥንት special መርፌ መዋጋት ያለብሽ።
ኪኒን ፓራስታሞል ምናምን የለም?
የለም። እንደዚህ ባል ከመች ጀምሮ ነው ለራስ ምታት ክኒን የሚሰጠው? መርፌ እንጂ የሚሰጠው ብቻ 32 መርፌ ካልሆነ ደግሞ 40 መርፌ እንደ ራስ ምታት ባህሪ ታይቶ።
40?
50 ሊሆን ይችላል።
እንኳንም ሰውነት አልኖረኝ። በቃ አልፈልግም። ሕክምና ይሄ ነው።
አዎ።
አመሰግናለሁ።
ግን ቢቻል ማለት ነው እንደ ስጋ surgery የሚሰሩ ሰዎች ሆስፒታል ሄደሽ ስጋ አስለጥፊ።
ሰውነቴ ላይ?
አዎ።
እግዚአብሔር ይስጥልኝ።
እጂ።
እግዚአብሔር ይስጥልኝ። እሱን
ሰው ስላደረገ ብቻ ተነስተሽ ሕክምና እንዲህ ብለሽ አትውጪ። አሁን ሰው ምንድን ነው ቆይ አመመ እያለ አሁን እቺ እኔ የሚገርመኝ አሁን እቺ ምንድን ነው አትበላም? ምን ያህል ትወጋ ነው? ሌላ ቀዶ ጥገና ቢያስፈልግስ? እሺ አሁን ከየት በኩል ልንቀድ ነው? እና በቤተሰብ ውስጥ ልናስቀድድ ነው ለሰው ህመም። ኧረ ሰው፣ ኧረ ሰው